ገብርኤል ማርቲኔሊ እና ቡካዮ ሳካ አርሰናል ከ2 ዓመት በፊት ለዋንጫው ፍልሚያ በሚያደርግበት ጊዜ ለቡድኑ ወሳኝ ነበሩ። በተለይ ገብርኤል ማርቲኔሊ በዛ ዓመት 46 ጨዋታዎችን አድርጎ 15 ጎልና 6 assist ኦችን ማድረግ ችሎ ነበር። አምና በ44 ጨዋታዎች 8 ጎልና 5 assist ማድረጉን ተከትሎ፣ በትሮሳርድ ደግሞ ድንቅ ብቃት ቦታውን መቀማቱን ተከትሎ የማርቲኔሊ አቋም መውረድ በጣም አሳሳቢ ነበር። ዘንድሮ የመጀመሪያዎቹ ጨዋታዎች ላይ ይህ ሁኔታ ይታይ ነበር። ባለፉት ሶስትና አራት ጨዋታዎች ግን የገብርኤል ማርቲኔሊ አስፈላጊነት በአርሰናል ቡድን ውስጥ እየሰፋ መጥቷል። በ10 ጨዋታዎች ሁለት ጎል፣ ሁለት assist ማድረግ ችሏል። ገብርኤል ማርቲኔሊ ተመልሷል ማለት እንችል ይሆን? በዛሬው ፕሮግራማችሁ ይህንን የምነግራችሁ ይኖራል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ እይታ ስለ ገብርኤል ማርቲኔሊ ምን ታስባላችሁ? እንዴት ነው የአቋሙ መስተካከል አይቷችኋል ወይ? ማለትም ባለፉት ሁለት ጨዋታዎች ከ200 ምናምን ቀናት በኋላ ነው ጎል ማስቆጠር የቻለው። ገብርኤል ማርቲኔሊ ተመልሷል ማለት እንችል ይሆን? በዛሬው ፕሮግራማችን እናያለን። Comment መስጫ box ላይ እናንተን አስተያየት እጠብቃለሁ። ገብርኤል ማርቲኔሊ ሲታሰብ እንግዲህ የዛሬ 2 ዓመት ግራኒት ዣካ በዛ መስመር ላይ ጥሩ በነበረበት ዓመት ላይ የእሱ አስፈላጊነት የማርቲኔሊና የቡካዮ ሳካ 15 እና 14 ጎሎችን አስቆጥረው ለአርሰናል አስፈላጊ የሆኑበት ዓመት ነበር። 21 ዓመታቸው ላይ ይገኙ ነበር። አሁን ገብርኤል ማርቲኔሊም ሆነ ቡካዮ ሳካ በተጠበቁባቸው ጊዜያቶች ሲታይ ቡካዮ ሳካ አምና ከታቻምናው የተሻለ 20 ጎሎችን ሲያስቆጥር የገብርኤል ማርቲኔሊ ግን ስምንት ጎሎችን ብቻ ነበር ያስቆጠረው። ይህም እንግዲህ በግራው መስመር ሁኔታ የማጥቃት ሂደቱን መፈተሽ ያለብን ይመስላል። በተለይ አምና ዲክላን ራይስ በዛ መስመር መሰለፉን ተከትሎ፣ ካይ ሃቨርትዝ እንዲሁም ደግሞ የዚንቼንኮን በዚህ መስመር ላይ የተለየ አስተዋጽኦን አለማድረጉን ተከትሎ ገብርኤል ማርቲኔሊ ሲቸገር ታይቶ ነበር። በጉዳት የወጣባቸውም ጨዋታዎች ነበሩ። እነዛም እንግዲህ ለአቋም መውረድ ምክንያት ይሆናሉ። ዘንድሮ ግን በአርሰናል ይህንን የግራ መስመር የማጥቃት ሂደት ለማጠናከር ጥረት ማድረጉን የቀጠለ ነው። በተለይ የሞሬኖና የካላፊዮሪ መምጣት የአርሰናል የግራ መስመሩን ማጥቃት ለማጠናከር ታስቦ ይመስላል። እንግዲህ በቀኝ መስመሩ ጠንካራ የሆነ ጥምረትን ይታያል። የቤን ዋይት፣ ቡካዮ ሳካና ማርቲን ኦዴጋርድ ጥሩ የሆነ የማጥቃት ቅንጅትን በቀኝ መስመሩ ላይ እንዳላቸውና የአርሰናሎች የማጥቃት እንዲሁም ቡድኖች ሁለት ሶስት ተጫዋቾችን በዛኛው ቦታ በቀኝ መስመር ላይ መድበው እንደሚጫወቱና እንዲሁም ደግሞ ጠንካራ ያለ የመከላከል ክፍላቸውን በዛ በኩል እንደሚያሰልፉ የሚታወቅ ነው። ነገር ግን ገብርኤል ማርቲኔሊ ለማቆም ደግሞ የገብርኤል ማርቲኔሊ አስፈላጊነት ሌላ ተጫዋች ተደርቦ የሚመጣለት የሚያግዘው ያስፈልጋል። ገብርኤል ማርቲኔሊም ብዙን ጊዜ በተለይ በዚንቼንኮ በዛ መስመር ላይ ሲሰለፍና ዲክላን ራይስ በሚሆኑበት ጊዜ የዲክላን ራይስ በቀኝ እግር ተጫዋች መሆን የደካማ ብቃት አምና እንዲያሳልፍ አድርጎታል። በፕሪሚየር ሊጉ ስድስት ጎሎችና አራት assist ኦችን ያደረገው፣ ያ ማለት እንግዲህ 0.27 ጎል በ90 ደቂቃ ውስጥ ማለት ነው። ይህ በጣም ትንሽ ነው ለገብርኤል ማርቲኔሊ። ያም ተይዞ ነው እንግዲህ ከ80 ሚሊዮን ፓውንድ አሁን ወደ 60 ሚሊዮን ፓውንድ ደከም ያለበት። ነገር ግን በአርቴታ እምነት የሰጠው ይመስላል ከትሮሳርድ ይልቅ እሱን በማሰለፍ፣ ምክንያቱ በአመቱ መጀመሪያ ላይ ጥሩ ልምዱን ለማግኘት፣ ከዛ ውጭ ደግሞ የገብርኤል ማርቲኔሊ አስፈላጊነት መከላከል ላይ በሱ መስመር የሚከላከልበት መንገድ አስፈላጊ ነው። ከኳስ ውጭ ያለው እንቅስቃሴ ገብርኤል ማርቲኔሊ ማንም ሰው ቢሆን የማይታማበት መልኩ በሜዳው ላይ የማይረግጠው የሜዳ ሳር የለም። የሚፈጥንበት ፍጥነት፣ ከዛ ውጭ የሚሸፍነው ቦታ በጣም የተለየ ያደርገዋል። ገብርኤል ማርቲኔሊ ቦታዎችን ሲሸፍን ጥሩ እንደሆነው ሁሉ ግን ለቡድኑ ደግሞ አስፈላጊ የሆኑ ጎሎችን ማስቆጠር ይጠበቅበታል። በዛ በኩል ግን በሱ በኩል የራሱን tactically እያሻሻለው የመጣቸው ሁኔታዎች አሉ። ባለፉት ጨዋታዎች እንደ በግል ብቃቱ ላይ ውሳኔዎቹን እያሻሻለ መጥቷል። ወደ ሳጥኑ እየገባ ይገኛል። ጎሎችን ለማስቆጠር ጥረት ሲያደርግ ይታያል። ከዛ ውጭ ግን ለየት ያለ ደግሞ የታየው የካላፊዮሪ በሱ መስመር መሰለፍ በጣም አስፈላጊ ሆኖ ይታያል። የማንቸስተር ሲቲ ጨዋታ አንዱ ነው። ለካላፊዮሪ assist ያደረገበት መንገድ፣ ካላፊዮሪ በመስመር ላይ እሱን ደርቦ በሚመጣበት ጊዜ የካላፊዮሪ ቦታ ከዚንቼንኮ የመከላከል ክፍሉ ላይ ይለያል። ምክንያቱም ዚንቼንኮ inverted ሆኖ የመከላከሉን የሚያግዝ ከፓርቲ ጥግ የሚሰለፍ ነው። ይሄ የዚህኛው ተጫዋች ግን የካላፊዮሪ የሚለየው almost 8 ቁጥር አጥቂ ሆኖ ነው እዛ ቦታ ላይ የሚገኘው። ስለዚህ ለማርቲኔሊ ተከላካይ ይቀንስለታል። ከዛ ውጭ በግራ እግሩ መጫወቱ ለማርቲኔሊ ለማሮጥ ወይም ደግሞ space ኦችን ለማግኘት በጣም ጥሩ ነው። ስለዚህ እነዚህ ትንንሽ ሰከንዶች ደግሞ ለማርቲኔሊ አስፈላጊ ሆኖ ይታያል። ጎሎችን ካስቆጠረ በኋላ ወደ ካላፊዮሪ ነው የሚሮጠው። 22 እና 23 ዓመታቸው ላይ ነው የሚገኙ። ስለዚህ የአርሰናል የወደፊቱ የግራ መስመር በሁለቱ ተጫዋቾች ላይ ኃላፊነት ላይ የሚወድቅ ነው የሚሆነው። በተለይ ካላፊዮሪ ወደፊት በሚያጠቃበት መንገድ ማርቲኔሊ መጥቶ የሚሸፍንለት ቦታውን በጣም አስፈላጊ እንደሆነ።
የሚያሳይ ነው። ትሮሳርድ ጋም የኦዴጋርድ መጎዳትን ተከትሎ በዚህኛው መስመር ጥሩ ጥምረትን ይፈጥራሉ። ትሮሳርድና ማርቲኔሊ የአጥቂነት position ኣቸውን የሚለዋወጡበት መንገድ በጣም ጥሩ ነው። ከካላፊዮሪ ጋር ጥሩ ጥምረትን ፈጥረዋል። ካላፊዮሪ፣ ትሮሳርድ እንዲሁም ደግሞ ዲክላን ራይስን ጨምሮ በደንብ አይነት የቦታውን የመሸፈን ይታያል። ነገር ግን በዚህ ቦታ ላይ የሚኬል ሜሪኖ መጨመር ደግሞ ለአርሰናል በጣም አስፈላጊ ይሆናል። በተለይ ተከላካይ መስመሮችን ለማርቲኔሊ ቦታዎችን ሲከፍት ይታያል። ሁለተኛው ጎል ሳውዛምፕተኑ ጨዋታ ላይ የታየው ተከላካዩ፣ አንዱ ተከላካይ ማለት ነው፣ ሞሬኖን mark ለማድረግ ወደፊት በሚሄድበት ጊዜ ግልጽ የሆነ ኳስ ለማርቲኔሊ ያገኘ። ይህ ደግሞ ቡድኑን በደንብ አድርገው stretch ማድረጋቸውን ደግሞ ወይም ቡድኑን በደንብ መለጠጣቸውንና እድሎችን በመስመሮቹ እንዲያገኙ አድርጓቸዋል። አንድ ለአንድ ግንኙነት አግኝተው ደግሞ ማርቲኔሊ የማለፍ ብቃቱ የተሻለ ነው፣ ፍጥነት አለው። አሁንም ውሳኔዎቹን ማሻሻል አለበት፣ assist የሚያደርግበትን መንገድ ማሻሻል አለበት። ያንን ደግሞ ሲያደርግ እያየን እንገኛለን። ዲክላን ራይስ በዚህ ቦታ ላይ በ8 ቁጥር በሚጫወትበት ጊዜ አንዱ ችግር ለቀኝ መስመር እንጂ ለግራ መስመር ተጫዋቾች ተመችቶ የሚጫወት አይደለም። አንደኛ ፊቱን ወደዚህኛው የዞረ ስለሆነ ትንሽ በግራ መስመር እስከሚያቃብል ድረስ ጊዜ ይወስዳል። ያኔ ደግሞ ተከላካዮቹ ወይም ደግሞ ተቃራኒ ቡድን ቅርጻቸውን እንዲይዙ ያደርጋል። ያ ደግሞ አስቸጋሪ ያደርግባቸዋል። አሁን በራስ መተማመኑ እየመጣ ነው። በሚቀጥሉት ጨዋታዎች ውስጥ ለአርሰናል አስቸጋሪዎቹን ወቅቶች በደንብ የሚያሳልፍና ቡድኑን የሚያግዝ ይሆናል። ለምሳሌ በጨዋታዎች ላይ የሳካ የማርቲን ኦዴጋርድን ቦታ ለመሸፈን የሚያደርገው ጥምረት ይታያል። ቡድኑ በተጫዋቾቹ ኃላፊነት ለመውሰድ የአርሰናል ታዳጊዎች የሚያደርጉት ጥረት አስፈላጊ እንደሆነ የታየበት ነበር። ለምሳሌ በሌስተሩ ጨዋታ በምናይበት ጊዜ ማርቲኔሊ 40 ኳሶችን ነክተዋል። ከ40 ውስጥ 13ቱን የተቃራኒ ሳጥን box ውስጥ ነው የነካው። ከቡካዮ ሳካ ጋር አንጻር ስታዩት ቡካዮ ሳካ 102 ኳሶችን ነው የነካው። ይህ ምን ያክል ብዙ ሚናዎችን እንደሚወጣና የአርሰናል የ heartbeat ነው ማለት ይቻላል። የእድሎች የሚፈጠሩበት፣ ብዙ ነገሮች የሚፈጥረው ቡካዮ ሳካ ነው። ነገር ግን ሳጥን ውስጥ የገባው 14 ኳስ ነው። ይህ ማለት ከቡካዮ ሳካ ጋር እኩል የሚፎካከር ነው። ካላፊዮሪ ምን ያክል ጥረት እንደሚያግዘው 92 ኳሶችን ነክቶ የተቃራኒ ሳጥን ውስጥ ስድስት ጊዜ ገብቷል። ምን ያክል overlap ኦችና underlap ኦችን እንደሚያደርግለት የሚያሳይ ነው። ትሮሳርድ 59 ኳሶችን ነክቶ 13ቱን ሳጥን box ውስጥ ነው። ስለዚህ የትሮሳርድና የማርቲኔሊ እኩል ኳሶችን ተቃራኒ ሳጥን box ውስጥ መንካት ምን ያክል ሁለቱም እንደ አጥቂ ሚና እየተቀያየሩ እንደሚጫወቱ የሚያሳይ ነው። ለአርሰናል በጣም አስፈላጊ የሆነ የአጨዋወት ዘዴን ይዞላቸው የሚመጣ ይሆናል። በተለይ በተለይ የማጥቃት ክፍሉን ለማጠናከር አጥቂ የለውም አርሰናል። ስለዚህ መስመሮቹ ጠንካራ ከሆኑ ለካይ ሃቨርትዝ ጥሩ እድሎችን መፍጠር ይችላሉ። ካይ ሃቨርትዝ clinical አጥቂ አይደለም ይባላል፣ ነገር ግን space reading ኡ ጥሩ ነው። ስለዚህ ከነዚህ ተጫዋቾች ጋር የሚዋሃድ ከሆነ ጥሩ እድሎችን ወደፊት የሚያመጣ ይሆናል። አርሰናል ራሂም ስተርሊንግ ሲሰለፍ አይታችሁታል። በሳውዛምፕተኑ ጨዋታ ራሂም ስተርሊንግ የራሱ የሆኑ ደካማና ጠንካራ በኩሎች አሉት። ነገር ግን ማርቲኔሊ ቦታዎችን የሚሸፍንበት መንገድ የተለየ ነው። የሚሮጥበት አሯሯጦች የጨዋታዎች ላይ አስፈላጊነቱ በጣም የተለየ እንደሆነ ባለፉት ጊዜያቶች እያሳየ ይገኛል። ይህ ደግሞ ይበል የሚያሰኝና ጥሩ የሆነ አጨዋወት እንደሆነ የሚያሳይ ነው። እንግዲህ በዚህ ሁለት ጎሎችን ማስቆጠር ተከትሎ በ90 ደቂቃዎች ውስጥ 0.41 እና እንዲሁም ደግሞ የማቃበል ድሎችን የመፍጠር አቅሙ እያደገ ይመጣል። ግራኒት ዣካን አርሰናሎች በጣም miss አድርገውት ባለፈው ዓመት በጣም የናፈቁት ይመስል ነበር። ነገር ግን አሁን ሞሬኖ መጥቷል። የሞሬኖ ቡድን ውስጥ በደንብ መሳተፍ ይህንን እድል የሚያሰፋ ይሆናል። በተለይ አየር ላይ ኳስ ደግሞ ሞሬኖ ጥሩ ስለሆነ እሱን ለመሸፈን ሲሄዱ በደንብ አድርጎ space ኡን የሚያገኝ ይሆናል። አርሰናል ሁለቱን መስመሮች በደንብ በትኖ የሚጫወት ከሆነ ደግሞ ለ counter attack ም በጣም ምቹ የሆነ ተጫዋች ነው። ስለዚህ ጥሩ የሚባሉ ለምሳሌ በማንቸስተር ሲቲ ጨዋታ ላይ ለካላፊዮሪ ምን ያክል ማርቲኔሊ አስፈላጊው እንደሆነ የሚያሳይበት ጨዋታ ነው። ሁለት ኳስ አጽድተዋል። ሁለት ኳሶችን መከላከል ላይ ጥሩ ነበር። አራት ኳሶችን ደግሞ ተመልሶ ማጥቃት ያካሄደበት ነበር። በጣም ጥሩ የሚባል ነው። ከኳስ ውጭ ያለው እንቅስቃሴ ለአርሰናል ለቡድኑ በጣም አስፈላጊ እንደሆነ እያሳየ ያለበት ሁኔታ ነው። ይህ ደግሞ ለአርሰናል በጣም አስፈላጊ ነው። ከትሮሳርድ ጋር ያላቸው ጥምረት ሜዳ ላይ አስፈላጊ ነው። ስለዚህ ካይ ሃቨርትዝ በማይኖርበት ጊዜ ትሮሳርድን በአጥቂ መስመር፣ ማርቲኔሊን በመስመር ማጫወት ይችላል። ማርቲኔሊና ትሮሳርድ መቀየር ይችላሉ። ከዛ ውጭ ማርቲኔሊ በቡካዮ ሳካ በኩል ተሰልፎ ራሂም ስተርሊንግን በዚህ በኩል ማሰለፍ። ስለዚህ አርሰናሎች የተለያየ አይነት ታክቲክ ተጫዋቾቹ ቢጎዱ መጠቀም እንዲችሉ የሚያስችል ነው። እውነት ማርቲኔሊ የታቻምናው ማርቲኔሊ አርሰናሎች ያዩት ይሆን? 15 ጎሎችን 20 ጎሎችን ዘንድሮ ያስቆጥር ይሆን? የሚጠበቅ ነው የሚሆነው። ገብርኤል ማርቲኔሊ ተመልሷል ወይ የሚለው ግን ትልቁ ርዕስ ነው። ከተመለሰ በዚህ ብቃቱ የሚቀጥል ከሆነ ለቡድኑ ዘንድሮ ዋንጫ ማሸነፍ እንዳለባቸው ቡካዮ ሳካ እየተናገረ ይገኛል። ማርቲኔሊም ይሄንን የሚያሳይ ይሆናል ወይ የሚጠበቅ ነው የሚሆነው። ከካላፊዮሪ ጋር የሚፈጥሩት ጥምረት በጣም አስፈላጊ ነው። ያንንም ባለፉት ጊዜያቶች እያሳዩ ይገኛሉ። በሚቀጥሉት ጊዜያቶች ከባባድ ጨዋታዎች አሉባቸው። በተለይ ከኢንተር፣ ከሊቨርፑል፣ ከዛም በመቀጠል ደግሞ ኒውካስትል፣ እነዚህ ጨዋታዎች ላይ ጠንከር ያለ ብቃቱን ያሳያል ተብሎ ይጠበቃል። ይህ አያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።